እውነት መልካም ስራ መስራት እንዴት ያስደስታል! እና እግዚአብሔር ሁላችንም የመልካም የተግባር ሰው ያድርገን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ እንዴት አደራችሁ? እንዴትስ አረፈዳችሁ? እንዴትስ ቆያችሁ? እግዚአብሔር ይመስገን። ክርስቲያን እህት ወንድሞቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እግዚአብሔር ይመስገን ለዚህ ሰዓትና ለዚህ ቀን ያደረሰን አምላክ እንዲሁም እንኳን አደረሳችሁ ለቅዳም ሹር። እንግዲህ እግዚአብሔር ይመስገን ጾማችን እንግዲህ በሰላም አስጀምሮ በሰላም ያስጨረሰን አምላክ ፈጣሪ የተመሰገነ ይሁን። ምንም ወገኖቻችን በመከራ በስቃይ ውስጥ ቢሆኑ እግዚአብሔር ይመስገን። እንግዲህ ፈተና ያው በኦርቶዶክስ እምነት ተከታይ ላይ ፈተና እርግጥ ይበዛል። የተፈጠርነውም ለፈተና ነው አይደለም እኛ ስጋ ለበሶቹ አምላካችን እንኳን ያን ሁሉ ተፈትኗል። እግዚአብሔር ግን ያው ፈተናውን የምንዋጣበት ትዕግስቱና ጽናቱን ይስጠን ነው የምንለው። እንግዲህ ወገኖቻችን በዱር በገደሉ በጫካው ለሚንከራተቱት ወንድም እህት፣ አባት ወገኖቻችን እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ መስዋዕትነት ለከፈሉትም ደግሞ ነፍሳቸውን በአጸደ ገነት ያኑርልን። በእስር ቤት በማንነታቸው ታስረው የሚንከራተቱትንም ሁላችሁንም ትውልድ ኢትዮጵያውያንና አገር ወዳድ ኢትዮጵያውያን የሆናችሁ ክርስቲያን እምነት ተከታይ በአጠቃላይ እንኳን አደረሳችሁ ብያለሁ። እንግዲህ ምሕረት ቸርነቱን ሳያጎድል እግዚአብሔር ይመስገን። ይኸው እንግዲህ አመት ሞላን እኮ አይገርምም? አቤት ጊዜ! ሰው እርስ በርስ እየተባላ እርስ በርስ እየተገዳደለ ራሱን ራሱን ወገን እየበላ አመት አስቆጠሩ ማለት ነው። እንግዲህ ሰው ከጠላት ጋር ይዋጋል፣ መንግስት ደግሞ ከህዝቡ ጋር ይዋጋል እና በጣም ያሳዝናል። እግዚአብሔር እንደዚህ ያለ ሰው አይጣልባችሁ በእውነት እስከ ሰባት ትውልድ እንደዚህ ያለ ሰው እግዚአብሔር አያጋጥማችሁ። እውነቴን ነው የምላችሁ። እኔ እንጃ እንደዚህ ሰውዬ እጅ እጅና ቃርቃር ያለኝ ቢኖር በህይወቴ ማለት ነው በህይወቴ የምጠላው ነገር ማለት ነው። እኔ እንጃ በስመአብ እንደዚህ ሰውዬ ቃርቃር ያለኝና እጅ እጅ ያለኝ ነገር የለም። እንግዲህ ዛሬ ርዕሴን ይዤላችሁ የመጣሁት ስለና አብርሽ ነው፣ ስለ ፍቅር እና ስለ እነ ማርክና ብሩኬ እንግዲህ ትናንትና በፖሊስ prank ተደራርገዋል ማለት ነው። እና መጀመሪያ ስቀጥል ሩታና አብርሽ በጣም ደስ በሚል ሁኔታ እንግዲህ እያስተነባበሩ እችን እህታችን እንግዲህ ከዛ ችግር እንግዲህ ትውልድ ኢትዮጵያውያን ተረባርበው በእውነት ከዛ ችግር አውጥተዋት በዚህ መልኩ ማየት እንዴት ያስደስታል! በእውነት ነው የምላችሁ። አይቺ ህይወት ህይወት እንዲህ ናት። ለአንዷ ጨለማ፣ ለአንዷ ብርሃን፣ ለአንዷ ደስታ፣ ለአንዷ ሀዘን ናት እና ያሳዝናል ብቻ ወገኖቼ፣ በእውነት እንደ ችግር ያለ መጥፎ እንደ ችግር ያለ ክፉ ነገር የለምና እንግዲህ በሚያምር ነገር እንደዛ ቤት ተከራይተውላት የሚያምር አልብሰዋት ቆንጅዬ እውነት እኔ እንጃ ስታምር ደግሞ ወይኔ እንዴት ደስ እንደምትል ማርያምን። እንደው ባልየውም እባካችሁ ወንዶች እባካችሁ በእውነት ነው የምለው፣ እባካችሁ ከወለዳችሁ በኋላ እንዲያው ጭቃና ጨፈቃ ሆናችሁ ትዳራችሁን ለመያዝ ሞክሩ። በእውነት እየጣላችሁ እንደ አራችሁ አትሂዱ። እናት የት ትሂድ? እናት ልጇን አትጥል። በዚህ ችግር በዚህ መከራ ላይ እኔ ግርም ይሉ ያለ አንዳንዶች ወንዶች ማለት ነው። ከወለዱ በኋላ ላሽ ይላሉ። ወይም ደግሞ ካረገዘች በኋላ ከላት አርግዣለሁ እንዴ አላምንም ከኔ እንዴ መቼ እንደዚህ ተጠቅመሽ እንዴ? ኧረ እናንተ ፈሩ በእውነት በስመ አብ። እግዚአብሔር የሚሰጠው እኮ ውድ ስጦታ ነው፣ ልጅ ነው። በእውነት እናንተ አሁን አልመሰላችሁም።
አንደኛ ስደት ስትቀምሱት ነው የልጅን ፍቅርና የልጅን ጣዕም የምታውቁት ማለት ነው። እንዲ ኑ እንደኛ ስደትና ወይኔ ወልጄ መጥቼ ሆን ብላችሁ ትጸጸታላችሁ። እና አንዳንዴ ትገርሙ ያላችሁ ለአንዳንዱ ልጅ ስጠኝ ሲሉ ሲያዝኑ፣ አንዳንዱ ደግሞ ልጅ ሰጥቷቸው የኔ አይደለም ብለው እንደ ቆሻሻ እቃ ጥለው ሲሄዱ ይገርማሉ ብቻ። እና አብዛኛዎቹ እህት ወንድሞቻችን በዚህ መልኩ ይታያሉ ማለት ነው። እባካችሁ ከወለዳችሁ በኋላ አብራችሁ ለመሆን ወስኑ። ከእናት ላይ ጥላችሁ አትሂዱ ማለት ነው። እንግዲህ ትውልድ ኢትዮጵያውያን እንግዲህ እንደው በወጣላችሁ አክሎ እጥፍ ድርብ አድርጎ እግዚአብሔር ይስጣችሁ ማለት ነው። በእውነት ይስጣችሁ። በጣም ነው ደስ የሚለው። እንግዲህ በዚህ መልኩ ማየት እውነት ለመናገር ኢትዮጵያውያን አዛኝ ነው፣ ሩሩ ነው፣ የዋህ ነው፣ ሞኝ ነው። ኢትዮጵያውያን ክፉ ነው፣ ዘረኛ ነው፣ ቡዳ ነው፣ ምቀኛ ነው። አያችሁ፣ ሁለቱንም አለብን። ለተቸገረ ስንረዳ ብሔር አንልም፣ አንድ በሉ። በብሔር ዘር ስንመጣ ደግሞ የከላቴ ብሔር እንዲህ ይድፋው እንዲህ ቁመጠው እንላለን። እኛ ግን እንደ ሀበሻ ያለ እስስት ግን አለን፣ በአንዱ የማንጸና ማለት ነው። በእውነት አንጸናም። ምቀኝነቱን ትተን አንድነት ብንሆን ምን አለበት? አሁን ለተቸገረ ሰው ሲወጣ አንድም ሰው ብሔር አይጠይቅም። በቃ ሁሉም የበኩሉን ይዋጣል ያዋጣል ማለት ነው። እና አንዳንዴ ይገርመያል። እና እባካችሁ ወገኖቼ አንድነታችን ነው የሚጠቅመን። ዘረኝነት ስለተባላን ማንንም አይጠቅምም፣ ማንንም ማለት ነው። ለማንም አይሆንም። ዘረኝነት መንግስት ለራሱ ለስልጣን ለወንበሩ ብሎ ነው። ግን ህብረተሰቡ ማህበረሰቡ ምንም በማያውቀው ሂድ ካሉት መሄድ ነው፣ ቁም ካሉት መቆም ነው። እንዳት ይገርማል እኮ በእውነት ግራና ቀኝ መመልከት ቀረ። አይ አይ ሀበሻ። በሌላው መረጃ እንግዲህ ፍቅርና ፋፊ በእውነት ደስ የሚሉ ልጆች ምን አለበት እውነት ክርስቲያን ሆኖስ አብሮ ፍቅር ቢጀምሩ ማርያምን እንዴት ደስታውን አልችለውም። ለምን ብትል እሱ አሁን ቀይር ማለት አይደለም፣ ግን ሲጀመር ከመጀመሪያው ኦርቶዶክስ ቢሆን ከዚች ልጅ ጋር ከጎኗ ቢሆን ደስ ይለኝ ነበረ። ምክንያቱም እሷም ያላትን ሀሳብ እሱም ያለውን ሀሳብ ሲገላለጹ በጣም ደስ የሚል ሁኔታ ነው። እንግዲህ እሱ ለእኔ ቢሆን ብዬ እመኝ ነበረ። በቃ እንደዚህ ያለ ፍቅረኛ ቢሰጥ ይላለሁ። በጣም መልካም ነው፣ በጣም ትሁት ነው እያለች እንግዲህ ፍቅርም ስትገልጽ እሱም ደግሞ በጣም ከሚባለው በላይ እያለ እንግዲህ ስለ ፍቅር ሲገልጽ ነበር። እውነት ለመናገር ፍቅር ማለት ራሷ ፍቅር ናት። በእውነት እስከነ ስሟ ፍቅር የሆነች ልጅ እኔ አላቅም፣ በጣም ወዳት ማለት ነው። እና በቃ ጥንካሬዋ ብርታቷ በጣም ያስደስታል ከምንም በላይ ማለት ነው። እና ለብዙ እህቶቻችን አርአያ የምትሆን ጀግና እንቁ ሴት ናት። በሚዲያ እንደምናየው ሰው ሴቶች አይደለሽም። በሚዲያ ላይ እንደምናየው አሁን ደግሞ ወንዶቹ ጀምረዋል ማልቀስ። ተመስገን ተመስገን ነው በእውነት ከሴት ወደ ወንድ ተጋብቷል እንግዲህ መንፈሱ ማለት ነው። እና ተመስገን ነው። አገባሽ ጥላ ሄደሽ ከሰርጓ መጣ ና ብላ ሄደሽ እያሉ እንግዲህ ብዙዎቹ ያለቅሳሉ ማለት ነው። እና እንግዲህ ቡሩኬና ዊና በትናንትናው ዕለት እንግዲህ prank ተደራርገዋል ማለት ነው። ያው እንግዲህ በፖሊስ prank አድርገዋቸዋል። በጣም ደስ የሚል ፍቅረኛ እንትን ጓደኛሞች ናቸው። እኔ እንጃ እግዚአብሔር ያዝልቅላቸው። እኔ ሌላ ምንም አልልም። አረ የረሳሁት መረጃ ግን ማለት ነው መሪራና ቶፊክ የሚሉት ልጅ ግን አረ የእነሱ ነገር ግራ የተጋባው ነው። እኔ ግን እውነት ባልየው ትዕግስቱ አቤት መድኃኒዓለም፣ አቤት መድኃኒዓለም። ለነገሩ እኮ ያው አንዳንዴ አማራ ትዕግስቱ ችሎ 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 ሲነሳ በኋላ ካላስ የመጨረሻ እርምጃ ነው የሚወስዱት። ግን በጣም ይታገሳሉ። እና እንዴ ጭራሽ ስሟን ተነቀሳት። አረ እኔ እንጃ ልክ ፍቅር እንደ ፍቅረኛሞች ነው የሆኑ። የዘፈኑ ወይም የምትፖስቱት ቲክቶኮቹን እሱ የሚፖስተውን አላውቅም። ዘፈኑ ምኑ ኧረ እኔ እንጃ። ብቻ ግን ያው መሪናናም ለትዳርሽ ክብር ይኖርሽ። ያገባሽው በቤተ ክርስቲያን ነው። ሲቀጥል ሁለተኛ ደግሞ ለሶፊም ደግሞ ሞራል ይኖራችሁ በእውነት። ደግሞ መታ ደግሞ እንግዲህ እየየ ብላችሁ ደግሞ እንዳታለቃቅሱ እና ጭራሽ ስሟን ተነቀሳት። ለነገሩ እውነት ለመናገር በአማራ መስመር ሙስሊም ክርስቲያኑ አንድ ነው። በጣም ነው የሚፋቀሩት። ግን sister and brother ነው። በሌላ ምክንያት እኛ ልንተረጉመው እንችላለን። አይደለም፣ በጣም ከምንም በላይ በቃ በእህት በወንድምነት በጣም ነው የሚቀጥሉት ማለት ነው። እና እንግዲህ ቶፊክም ያውቃል ትዳር እንዳላት፣ ያገባሽም ደግሞ በቤተ ክርስቲያን እንደሆነ ያውቃል። መቼስ ፍቅረኛ ትሆናለሽ እንደዚህ ትሆናለሽ ብሎ ሳይሆን በቃ ያለውን የእህትነት የወንድምነት ፍቅሩን ነው የገለጸላት እንጂ አብዛኛዎቻችሁ ደግሞ እንዴ ፍቅሩ አልወጣለትም ፍቅር አለ ምናምን እያሉ ሲያሽቃብጡ ነበረ። ፍቅር ቢኖራት ከሱ ጋር ልትገናኝ አትችልም። እዚህ ላይ እናንተ እርግጠኛ መሆን ይኖርባችኋል። ያገባሽው በቁርባን ነው፣ በቤተክርስቲያን ነው። በቤተክርስቲያን አግብታ እንደገና ሌላ case ይኖራል ማለት አይደለም። ያልገባችሁና የማታውቁ ልጆች ማለት ነው። የቤተክርስቲያን ማግባትና normal ማግባት አንድ አይደለም። በቅዱስ ቁርባን ያገባሽ ሴት ከባሏ ውጭ ከሌላ ወንድ አትሄድም፣ አትንዘላዘልም። በቃ ተወስናለች፣ ጨርሳለች። ግን እንዲህ normal የምናገባው ግን አንዳንዴ እርኩስ መንፈስ ሲሰቀለን ወይም ከባሏ ተደብቃ ወይም ከባሉ ከሚስቱ ተደብቆ ሌላ ትርፍ ሰው የሚይዙት ትዳር ዝም ብሎ ነው። ይሄ ደግሞ በቅዱስ ቁርባን የተጋባ ሰው ደግሞ ሌላ ሰው ጋር ግንኙነት ይኖራታል ወይም ሌላ ሰው ጋር ትጀናጀናለች፣ በፍጹም የማይታሰብ ነው። ግን እንደ አክታቸው ግን ሊያስብል ይችላል። እንደ አክታቸው ሊያስብል ይችላል። ግን ወደ እምነታችን ጠለቅ አድርገን ስንገባ ግን 100% አይሆንም ማለት ነው። ያው ባልየውም ዝም ያለ ትዕግስቱ ምክንያቱም በቅዱስ ቁርባን እስከሆነ ድረስ ሌላ ችግር ይመጣል ብሎ ስላላሰበ ነው። ይሄ የኔ ሀሳብና አመለካከት።